እነዚህ ግንባር ቀደም አርሶ አደሮች ከተለያዩ የኦሮሚያ ክልል ዞኖች የተውጣጡና በ2013 ዓ.ም በኬኛ የግብርና መሳሪያዎች ማምረቻ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ማህበር በኩል ወደ ሀገር ውስጥ የገቡ የጆንዲር ኩባንያ ምርት የሆኑ C120 ሞዴል የሰብል ማሰባሰቢያ ኮምባይነር በባንክ በኩል በተመቻቸላቸው ብድር ገዝተው እንዲጠቀሙ ተደረገ። በስምምነቱ መሰረት የማሽኑን 30% በመቆጠብ እያንዳንዳቸው ከ4.7 ሚሊዮን ብር በላይ በሆነ ዋጋ የተረከቡት ኮምባይነር አንድ ወር ባልሞላ ጊዜ ውስጥ ለብልሽት መዳረጉን ይገልጻሉ።
መጀመሪያ ያመለከትነው ክላስ ነው። ከአመለከትን በኋላ ትንሽ ከቆየም በኋላ መኪና ጆንደር ነው ተባለ። ስታንዳርዱን የጠበቀ ጆንደር ነው፣ ክላስ አልመጣም ተባለ። ደብዳቤውን ለውጡ ተባለ። እሺ ብለን በዛ ምክንያት መጥተን እዚህ ቁልፍ ወሰድን። ተመርጠን ትንሽ ወደ ኢንቨስትመንት የተሸጋገሩ ገበሬዎች ተብለን ከገበሬዎች ተመርጠን ነው የመጣነው። ብራችንን 30% ቆጥበን ነው ከዛ ውስጥ የመጣነው። መጣን። ይህም ማሽን ይዘን ሄድን። ከዚሁ ወጣ ብለን እዚህ ከተማ ዳር ላይ ሳንደርስ ስናወጣው ከዚህ እስከ ዶዶላ እስክንደርስ ድረስ ዶዶላ ያለፈ ማሽን የለም። እዚህ መንገድ ላይ ነው የቆመው። መካኒኮች አሉ። የእነሱ መካኒኮች ከዚህ ተነስተው ሄደው በየቦታ ላይ የኬኛ መካኒኮች አንዳንድ ነገሮችን አስተካከሉልን። ትንሽ በዛ አመት ተንቀሳቀስን። ማሽኑ ቫይረስ ሆነብን። ከዛ በኋላ ቫይረስ 2014 ላይ ከገባ በኋላ እዚህ ኬኛ ለጥገና ተብሎ ባለፈው አመት አስገባን። ተጠገነ፣ ወጣን። የኔ 4 ቀን ነው የቆመው። ይሄ ወንድሜ ያለ መካኒክ ያስተካከልልኝ። እንደገና አራት ከዚሁ መካኒክ ሄዶ አስተካክሎ ትንሽ ተንቀሳቀስን። ዛሬ የሰራውን ነገ ይበላል። እንደገና ሌላ ንብረት ደግሞ ያረስነውን ሌላ የከሰብነውን ለሱ መጠገኛ ነው የምንከፍለው። እና በዚሁ እኔ ምንም ይሄ ነው ቦታ የምለው ጠቅላላ ከሞተር ጨምሮ በአሁኑ ወቅት ሞተሩ ትንሽ ፀሐይ ከቆመ ወቅት ይሞቃል፣ አይሰራም። ከተርባሮች እንዳለ ከተርባሩ ዜሮ ነው። ውስጣዊ አካል ቴክኒክ አካሉ ምንም ነገር ገለባ ሌላ ማሽኖች ሲሰሩ የዛሬ 14 15 የገቡ ማሽኖች ክላሶች እኛ ጋር ሲሰሩ ገበሬ ይሄንን አታሳዩን ነው የሚለው። ገለባው ያደቃል። ገለባ እና እህል ለገበሬው እኩል ነው። ይሄ ማሽን እዚያ ቆመን ነው የምንለው። ይሄ የደም ካንሰር ሆኖብናል። ቤተሰቦች ጠቅላላ ቤተሰቦቻችን ውጭ መንገድ ላይ ወጥተዋል። በአሁኑ ወቅት
መንግስትን አምነን ገባንበት። ከዛ በኋላ process ኡን ጨረስን፣ ገንዘቡን አዘጋጀን። ከተወሰነ ጊዜ በኋላ 2013 መስከረም 27 አካባቢ ነው መሰለኝ ቁልፉን ወሰድን። ማሳ ላይ ወጥተን ስናጭድ አቅሙ የወረደ፣ ማሽኑ የተገነባበት material ይሄ ብረቱ አለ አይደል? Cast ብረት አይደለም፣ ስለ እውነት ብረት አይደለም። እንደዚህ አምሮ ታየዋለህ አይደል? ብረት አይደለም፣ መልክ ብቻ። ምንድነው ይሄ መልክ ነው። አሁን ያጭዳል system ኡ ማሳ ላይ ብታየው ያጭዳል፣ ማጨዱ አይደለም። ምን ያህል duration የለውም ማሽኑ። እንዴት ነው ዕዳ የምንከፍለው በዚህ ማሽን? ሌላው ማሽን 300 የሚያጭድ ከሆነ ይሄ ማሽን 50 የሚያጭድ ከሆነ እንዴት ነው ሰርተን እኛ ዕዳ የምንከፍለው? በዚህ ላይ ደግሞ አንድ ቀን ከሰራ 3 ቀን ይቆማል። ይሄ ብረት አይደለም፣ እንደዚህ ቀለም ተቀብቶ እንደምታዩት አይደለም፣ cast ነው። ይሄ በቃ የሚበየደው ብረት የሚበየደው ሌላው ማሽን ላይ የምናየው በኤሌክትሮድ ነው የሚበየደው። ይሄ ጂዛ ኤሌክትሮድ የሚባል 400 ብር ነው አንዱ ኤሌክትሮድ ይሄ ማሽን የሚበየድበት። በሱ እያስበየድን እኛ ገበሬን ወደ mechanization እናሳደጋለን ብሎ መንግስት አውጥቶ እንደዚህ አይነት ሀብት ይሰጠናል። መንግስት ይሄን እንባችንን ይጥረግልን፣ ያመጣው company ይጠየቅ፣ ያመጣው company ይጠየቅ። ስለዚህ እኔ መናገር ራሱ አቅቶኛል።
Ka qotiyoon qonnee arganne gurgurree, qotiyoo keenya faana gurgurree
በበሬ ያረስነውን ሰብል ከነበሬዎቻችን ሸጠን የተባለውን ገንዘብ ቆጠብን። ነገ ተጠቃሚ እንሆናለን በሚል እድሜ ልክ የለፋንበትን ጥሪት አስረከብን። የሚገርመው እኔን የደረሰኝ ኮምባይነር የእጅ ፍሬን እንኳን አልነበረውም። ማሳ ውስጥ ገብቶ 67 ኩንታል የሚሆን እህል በብልሽት ምክንያት አፍስሶ ከ130 ሺህ ብር በላይ ግምት ከፈልኩኝ። በተደጋጋሚ የጥገና ባለሙያዎች ጋር ብወስድም ምንም መፍትሄ ማግኘት አልቻልኩም። ለዚህ ችግር ተደጋጋሚ አቤቱታ አቀረብኩኝ፣ መፍትሄ አጣሁኝ። በዚህ ምክንያት ያለኝን ሀብት ሁሉ ጨርሻለሁ። ከዚህ በፊት ግንባር ቀደም አርሶ አደር ተብዬ በወረዳና በዞን ስሸለም የነበርኩኝ ሰው ዛሬ በችግር ቤተሰቦቼም ተበታትነዋል።
እነዚህ የሰብል ማሰባሰቢያ ማሽኖች ቀድሞውም ቢሆን ጥራታቸውን የጠበቁ አለመሆናቸውን ከውጭ የመጡ የጆንዲር ኩባንያ ባለሙያዎች ማረጋገጣቸውን አርሶ አደሮቹ ተናግረዋል። አሁን ላይ በባንክ ብድር በመያዛችን ቤተሰቦቻችን ለችግር ተዳርገዋል። ለዚህ ሁሉ ችግር መፍትሄ ለማግኘት ያደረግነው ጥረትም አልተሳካም ይላሉ።
Maashiniin kun diizaayinii irraa badee 75%
ይሄ ኮምባይነር ከዲዛይኑ ጀምሮ የተበላሸ መሆኑን የጆን ዴር ኩባንያ ባለሙያዎች በግልጽ አስረድተውን ነበር። ይሁን እንጂ እዚህ ያለው የመንግስት አካል አርሶ አደሩ ለፖለቲካ ነው የሚሯሯጠው የሚል ምላሽ ነበር የሚሰጠን። እንዴት እኛ ባዶ እግራችንን አርሰን ያስተማርናቸው አካላት ዛሬ ላይ በዚህ መልኩ ያሰቃዩናል? እንዴት የእኛን ድምፅ የሚሰማን አካል ይጠፋል?
Ilma gabareetii mitiin, ilma qotee bulaatii mitiin, anis barachuu baadhu ilma kiyya barsiisee gaafa tokko እዚህ ቦታ ሊደርስ ይችላል።
ነው በየቦታው ተደዋወል ስንነጋገር ምንድን ነው አንድ አይነት ችግር አየን። ያም ተበላሽ፣ ያም ተበላሽ፣ ያም ተበላሽ እና ከዛ በኋላ ምንድን ነው ማድረግ ያለብን? አቤት ማለት አለብን ለመንግስት። ወስደን በወር ነው አቤቱታ የጀመርነው። በወር ከዞን ጀምረን እዚህ ዲስትሪክት ባንክ አመለከት፣ ዞን ላይ አመለከት፣ ግብርና ቢሮ ማለት ነው። ኦሮሚያ ግብርና ቢሮ መጣ። የኦሮሚያ ክልል ያለንበት ቦታ የለም። እስከ ጠቅላይ ሚኒስትር ቢሮ ድረስ ፋክስ አድርገናል። ምንድን ነው ግብርና ሚኒስቴር ሄደናል። ከዛ በኋላ ፌዴራል ግብርና ቢሮ ሄደ። ከውጭ ባለሙያ መጥቶ አየ። አንድ ቴክኒክ ክፍልና አንድ ዲዛይነር መጥቶ አዩ፣ ከ company ው ማለት ነው። አዩና ይሄ ማሽን 75% ችግር አለበት ብሎ ሪፖርት አድርጎ ሄዱ። ሪፖርት አድርጎ ሄዱ። ከዛ በኋላ መንግስት ተነጋግሮ ለአንዴና ለመጨረሻ ጊዜ በጥገና ይደረግላቸዋል፣ በጥገናው እንሞክር፣ ካልሆነም በኋላ መፍትሄ እናደርጋለን አሉ። እሺ ብለን አስገባን። ካስገባንም በኋላ ወደ ማሳ ስንሄድ እንደውም የባሰ ሆነ። እንደውም በፊት ብረታ ብረት ነው የሚሰባብረው፣ ጭራሽን ወደ ውስጥ አካል ገባ፣ ወደ ሞተር።
ምንም ተጠግኖም የሚጠቅመን ማሽን ስላልሆነ እኔ በበኩሌ ይሄን ማሽን መንግስት እንደፈለገው ከኔ ላይ አድርጎ እኔ የሞራል ካሳዬን ከፍሎ ማሽኑን መንግስት ገቢ አድርግ ከኔ ላይ ነው የምለው። በቃ ሌላ ነገር ምንም አልልም። ባንስ ባንስ እኔ ማሽን አሁን ባንስ ባንስ 500 600 ሺህ ብር ይጠይቃል ለጥገና። አይሰራም፣ ቆሟል ግቢ ውስጥ።
ኬኛ የግብርና መሳሪያዎች ማምረቻ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ማህበርና የድርጅቱ አካል የሆነው ገደብ ኢንጂነሪንግ ኃላፊነቱ የተወሰነ የግል ድርጅት በወቅቱ በማሽኖቹ ላይ አርሶ አደሮቹ የሚያነሷቸው ችግሮች መስተዋላቸውን ገልጸዋል። ከጊዜ በኋላ በተደረገው ጥገና የኮምባይነሮቹ ብልሽት መቀረፍ መቻሉን ያስታውሳሉ። ነገር ግን አርሶ አደሮቹ ለኮምባይነሮቹ የቅድመ መከላከል ጥገና ባለማድረጋቸው በማሽኖቹ ላይ ብልሽት መስተዋሉን ጠቁመዋል።
Motora irraa haga gommaatti.
ከሞተር ጀምሮ እስከ ጎማ ድረስ ባለው ሁኔታ ኮምባይነሩ ምንም ችግር የለበትም። ከማጨጃ ጀምሮ እስከ ሰብል መሰብሰቢያ ሂደቱ ግን ምርት የማፍሰስ፣ የ cutter bar፣ የቸርኬና የአክሲል ችግር መኖሩን ኮምባይነሩ ስራ ከጀመረ በኋላ የጆንዲር ካምፓኒ ባለሙያዎች ደንበኞችን አናግረው ለይተው ነበር። በዚህ ምክንያት 77ቱም ኮምባይነሮች ወደ ካምፓኒያችን ተመልሰው እነዚህ ችግሮች በተሻለ መልኩ ጥገና እንዲደረግላቸው ተደርጎ ነበር። ከነዚህ መካከልም 65ቱ ኮምባይነሮች ተጠግነው ችግሮቹ ተፈተው ነበር። ይሁን እንጂ ከጊዜ በኋላ በቸርኬና አክሲል ላይ ችግሩ ተመልሶ ተስተውሎ ነበር። እነዚህን ችግሮች ለመፍታት በተሻለ መልኩ እየተሰራ ነው።
ሁሉም damage ኦች check ብናደርጋቸው የአጠቃቀም ችግር ሊሆን ይችላል። የ quality የማሽነሪ quality ችግር ሊሆን ይችላል። አሁን ወደ ማሽኑ ስንመጣ normally ከ engine ጀምሮ እስከ ground speed ያለው system ላይ ቅሬታ የለም። ማሽኖች ላይ አሁን ከሚቀርቡ ቅሬታዎች ከ cutting እስከ threshing እስከ cleaning ያለው ችግር ደግሞ የሚንጸባረቁበት ቦታዎች አሉ። የተወሰኑ ማሽነሪዎች cutting ላይ ነው problem ኣቸው ቅሬታ የሚቀርበው። የተወሰኑ ማሽኖች threshing ላይ ነው ቅሬታ እያቀረቡ ያሉት። የተወሰኑ ማሽኖች ደግሞ cleaning ላይ ነው የሚያቀርቡት። ይሄ የሚከሰተው አንዳንዴ ከ adjustment ችግር ነው። Adjustment ችግር ነው። አንዳንዴ አሁን cutting ላይ የሚከሰተው አብዛኛው የግጭት ችግር ነው።
ነገር ግን እነዚህ የሰብል ማሰባሰቢያ ኮምባይነሮች ጥራታቸውን የጠበቁ አለመሆናቸውን ተከትሎ በተደጋጋሚ በሚገጥማቸው ብልሽት ምክንያት ብድር መክፈል ባለመቻሉ ማሽኖቹ በባንክ እየተያዙ መሆናቸውን አርሶ አደሮቹ ገልጸዋል። በጉዳዩ ላይ መረጃ እንዲሰጡን የኬኛ የግብርና መሳሪያዎች ማምረቻ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ድርጅት የስራ ኃላፊዎች ፈቃደኛ ሳይሆኑ ቀርተዋል። በተመሳሳይ የእነዚህ አርሶ አደሮችን ቅሬታ በተመለከተ የኦሮሚያ ክልል ፕሬዚዳንት ጽሕፈት ቤትን ለማነጋገር ያደረግነው ጥረት አልተሳካም።
በዚህ ጉዳይ ላይ የኦሮሚያ ክልል የሚመለከተውን አካል ምላሽ ለማድረግ ያደረግነው ጥረት አልተሳካም። ምላሹን እንዳገኘን እንመለስበታለን።